الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، وبعد، أحبتي في الله። ቅድም አንድ ጥያቄ አቅርቤ ነበር። ለመሆኑ سمع الله لمن حمده ማለት ምን ማለት ነው? ይህ ሁላችንም ሰላት ስንሰግድ ቢያንስ በቀን ውስጥ 17 ጊዜ የምንለው ቃል ነው። سمع الله لمن حمده። ብዙዎቻችን አላሁ ስብሓነሁ ወተዓላ የአመስጋኝን ምስጋና ሰሚ ነው የሚል ምላሽ ሰጥተናል። ሐቅ ነው። አላሁ ስብሓነሁ ወተዓላ የሁሉንም ሰዎች ድምፅ ይሰማል። ሁሉን ሰሚ የሆነ ጌታ ነው አላሁ ስብሓነሁ። አይደለም ያ ይቅርና ቋጥኝ ድንጋይ ውስጥ ያለችን እንኳን ጉንዳን የእሷን ኮቴ እንኳን የሚሰማ ጌታ ነው አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ባህር ጥልቅ ውስጥ ያለን አሳ እንኳን ጭምጭምታ የሚሰማ ጌታ ነው አላሁ ስብሓነሁ ወተዓላ። አላህ ሁሉን ሰሚ ነው፣ ሁሉን ሰሚ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ የስመዑ ከማ የሊቁ ቢጀላሊህ። ነገር ግን እዚህ ጋር የተፈለገው ምንድን ነው ከተባለ أي استجاب الله لمن حمده፣ አላሁ ስብሓነሁ ወተዓላ ለሚያመሰግነው ሰው፣ ለሚለምነው ሰው ያ ልመናውን ያ ምስጋናውን ተቀበለው ማለት ነው። ተቀባይ ነው አላሁ ስብሓነሁ ወተዓላ። ለዚህም ነው እኛም በአማርኛ ስንናገር አንድን ሰው እስኪ ምከረው ስትለው እሱ እኮ አይሰማም ይልሃል። አይሰማም የማትፈልገው ነው፣ የምትመክረውን ምክር አይቀበልህም ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ላይ ዱዓ ሲያደርጉ ምንድን ነበር ያሉት? اللهم إني أعوذ بك من دعاء لا يسمع። በሌላ ቦታ ላይ ይህን ሲፈስሩት ምን አሉ? من دعاء لا يستجاب። ምን ማለት ነው? ጌታዬ ሆይ ለምኜ ዱዓዬ ተቀባይነትን ከማያገኝ ባንተ እጠበቃለሁኝ ማለት ነው። لا يسمع لا يستجاب له፣ ተቀባይነት የሌለው ማለት ነው። ስለዚህ እዚህ ጋር ምን ማለት ፈልጎ ነው? سمع الله لمن حمده ሲባል አላሁ ስብሓነሁ ወተዓላ የአመስጋኝን ምስጋና የለማኝን ደግሞ ልመና ተቀባይ ነው፣ ተቀብሏል ማለት ነው። አላሁ ስብሓነሁ ወተዓላ ይቀበላል። ከዚህ በኋላ ምን ይላል? ምንድን ነው የሚለው ሰውየው? ረበና ወለከል ሐምድ። ኢማሙም ይሁን ማእሙም የሆነ ሰው ረበና ወለከል ሐምድ ይላል። ቅድም እዚህ ጋር ምን ብለን ነበር? ሰሚዐ አላሁ ሊመን ሐሚደሁ፣ አላሁ ስብሓነሁ ወተዓላ የአመስጋኝን ምስጋና ተቀባይ ነው አለ፣ ተቀባይ ነው አለ። ከዛ ምን አለን አስከትለን? ረበና ወለከል ሐምድ አለን። ጌታዬ ሆይ ለአንተ ምስጋና ይገባሃል፣ ምስጋና ይድረስ፣ ምስጋና ይገባሃል። ከዚህ በኋላ ምንድን ነው የምናደርገው? እንظሩ፣ መጀመሪያ አላሁ ስብሓነሁ ወተዓላ የአመስጋኝን ምስጋና እንደሚሰማ እንደሚቀበል ተናገረን። ከዚያ ደግሞ ይህን ካልን በኋላ አመሰገን ነው። ለምን? ምስጋናችን እንዲቀበልን ወይም ደግሞ የአመስጋኝን ሰው ዱዓ አላሁ ስብሓነሁ ወተዓላ ይቀበላል። አላህን አመስግነህ የጀመርከው ዱዓ፣ በሱ ላይ አወድሰህ የጀመርከው ዱዓ አላሁ ስብሓነሁ ወተዓላ ይቀበላል። አንደኛው አላሁ ስብሓነሁ ወተዓላ ዱዓችን እንዲቀበለን ከምንጠቀማቸው መንገዶች አንደኛው ዱዓ ስንጀምር አላህን ማመስገን፣ አላህን ማወደስ፣ በረሱል ዓለይሂ ሰላቱ ወሰላም ደግሞ ሰለዋትን ማውረድ ነው። ኢዘን ሰውየው ሰጋጁ ሰሚዐ አላሁ ሊመን ሐሚደሃል፣ አላሁ ስብሓነሁ ወተዓላ አመስጋኝ የሆነን ሰው ዱዓ ይሰማል አለ። ቀጥለን ረበና ወለከል ሐምድ አለን። ተመልከቱ፣ ረበና ወለከል ሐምድ፣ ጌታችን ሆይ ለአንተ ምስጋና ይገባሃል፣ ምስጋና ይድረስሃል። አመሰገን ነው። ኢዘን አሁን ምን ማድረግ አለብን? ዱዓ ማድረግ አለብን ማለት ነው። አላህ እንዲቀበለን ዱዓችንን። ወዲያው ምን እናደርጋለን? ሱጁድ ነው የምንወርደው እንኳን አላሁ አክበር ብለን ሱጁድ እንወርዳለን። ረሱል ዓለይሂ ሰላቱ ወሰላም ደግሞ ምን አሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ ወደ ጌታው የበለጠ የሚቀርበው መቼ ነው አሉ? ሱጁድ ሲወርድ ነው አሉ። ሱጁድ ላይ የሚደረግ ዱዓ አላሁ ስብሓነሁ ወተዓላን ቅርብ ሆነ የምትለምነው ዱዓ ነውና አንዱ ዱዓችንን ከሚቀበለን ተቀባይነት ከሚያገኝባቸው ቦታዎች አንዱ ሱጁድ ነው ማለት ነው። ሱጁድ ላይ ሆነን በደንብ አድርገን ዱዓ ማድረግ አለብን፣ አላሁ ስብሓነሁ ወተዓላ ስለሚቀበለን ማለት ነው። አመሰገን ነው አላህን። አላህ የአመስጋኝን ዱዓ እንደሚቀበል መጀመሪያ ኢዕትራፍ አደረግን። ከዛ በኋላ አላህን ረበና ወለከል ሐምድ ብለን አመሰገን ነው።
ሱጁድ ወረድን። ሱጁድ ደግሞ ወርደን الله سبحانه وتعالى እንማጸነው። اللهم በተለይ በእነዚህ 10 ቀናት اللهم إنك عفو تحب العفو فاعف عني እያልን በደንብ አድርገን አብዝተን ሳንሰለች ሁሌም አላህን እንማጸነው። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።